የአውሮፓ ትልቅ ክለቦችን ዕለታዊ መረጃ፣ ወቅቱ የዝውውር ነውና ከዝውውር ጋር በተያያዘ በዛሬው ዕለት ያገኘናቸውን ስፖርታዊ ጥንቅሮች ለእናንተ እናጋራለን። ሰፋ ያሉ የቡድን ዜናዎችን ይዘናል። ትኩረታችን የአውሮፓ ትልቆቹ ክለቦች ላይ ስለሆነ የአውሮፓ ትልቅ ክለቦችን ወቅታዊ መረጃዎች እናነሳለን። ዛሬ ካገኘናቸው መረጃዎች ውስጥ በስፋት ዝውውር ላይም በተለይም በአውሮፓ ትልቆቹ ክለቦች ወቅታዊ መረጃ ከባሎንዶር ሽልማት ጋር በተያያዘ እናነሳለን። አንዳንድ በጣም ሪከርድ የሆኑ ዝውውሮችን ተመልክተናል። ሶስተኛው ውዱ ግብ ጠባቂን እናነሳለን። በዝውውር መስኮቱ የተመለከትነው ነው። ሰን ሁንግሚን ስራውን ጀምሯል። በአዲሱ ክለቡ እንመለከተዋለን። ከዛ ውጪ በእንግሊዝ ፕሪሚየር ሊግ አንድ ክለብ 10ኛውን ተጫዋች አስፈርሟል። አንድ ተጫዋች ካስፈረመ አንድ ሙሉ ቡድን ወይም አንድ ሙሉ ቋሚ ተጫዋች እንደማስፈረም ያክል ነው የሚቆጠረውና ለቡድኑ ራሱ በጣም ስጋት ነው። ግን 10ኛው ደርሷል። ፕሪሚየር ሊጉ ላይ ትኩረት ስናደርግ ግን ትልልቅ ክለቦችን በተለየ መልኩም ዛሬም ለእናንተ ውድ አድማጮቻችን እናነሳለን። የሲቲን ዝውውር በተመለከተ ያገኘናቸው የተወሰኑ መረጃዎች አሉ። ሲቲ ቤት እናነሳለን። ከዛ ውጭ የጋርዲዮላ ጋዜጣዊ መግለጫ ላይ የተወሰኑ ነጥቦችን ለማንሳት እንወዳለን። ከቼልሲ ጋር በተያያዘ ምናልባት ፊፋ አንድ ውሳኔ ለቼልሲዎች ሊወስን ይችላል እየተባለ ነው። ከዚ ውጪ የቀድሞ legend ኦች ስለ ክለባቸው አሁን በጣም እየተማመኑ ቼልሲ ላይ፣ ቼልሲ ቤት የተወሰኑ የዝውውር መረጃዎችን ይዘናል። በተለይም ከቡድኑ በሚለቁና ወደ ቡድኑ በሚመጡ ተጫዋቾች ዙሪያ መረጃ እናነሳለን። ዛሬ የማይከል አርቴታ ለየት ያለ ውሳኔ ነው የወሰኑት። ውሳኔያቸውም ተግባራዊ ተደርጓል። እጅግ በጣም ለየት ያለውን የማይከል አርቴታን ውሳኔ እናነሳለን። ምክንያት አላቸው ይህን የወሰኑበት። እንግዲህ እሳቸው ያመኑበትን ነገር ቡድኑ አድርጎላቸዋል። የእሳቸውን ትልቅ ውሳኔ እናነሳለን። ከዛ ውጭ ግን ምናልባት ሚኬል አርቴታ ትችቶቹን እየሰሙ ይመስላል። እሳቸውም ትችቶቹ ላይ ምላሽ ሰጥቷል። ከዛ ውጪ በአንድሪያ ቤርታ በኩል የቤት ስራ ተሰጥቷቸዋል። ቀጣይ ለአንድሪያ ቤርታ የተቀመጠው የቤት ስራ በአርሰናል ቤት እናነሳዋለን። አርሰናል ቤት በርካታ ዜናዎችን ይዘናል። የማንቸስተር ዩናይትድ እና የአርሰናል ጨዋታ ቀጣይ ሳምንት እሁድ ነው የሚደረገው። ፕሪሚየር ሊጉ officially የቀጣዩን ሳምንት የፕሪሚየር ሊግ መጀመር አስመልክቶ ከለጠፋቸው ምስሎች ይልቅ ቤንያሚን ሼሽኮና ቪክተር ዮኬሬስን ለማነጻጸር የወጡ ልጥፎች አሁን ማህበራዊ ሚዲያውን ተቆጣጥረውታል። እናነሷለን ጉዳዩን። ከዛ ውጪ ማንቸስተር ዩናይትድና የካርሎስ ባሌባ ጉዳይ በጣም እየቀረበ መጥቷል። በዩናይትድ ቤት ማቲያስ ኩንሃን ተሰናባቹም እንደዚሁ አሌሃንድሮ ጋርናቾና ራስመስ ሆይሉንድን እናነሳለን። የሩበን አሞሪም የተወሰኑ ጋዜጣዊ መግለጫዎችም ይዘናል። በሊቨርፑል በኩል ሰፋ ያለ ቡድን ዜና እናነሳለን። በተለይም ሊቨርፑል ከሰሞኑ ተጫዋች ሽያጭ ላይ ትኩረት አድርጓል። ሳላህን በተለየ መንገድ እናነሳለን። ሊቨርፑል ቤት ግን ሰፋ ያለ የቡድን ዜናም ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። እንደ ሁልጊዜው like፣ subscribe፣ share ማድረግ እንዳይረሳ። ሀሳብ አስተያየታችሁን ዛሬም እያጋራችሁን መልካም ቆይታ ተመኘን። ከአድማጭ ተመልካቾች ከደረሱን ጥያቄ ውስጥ አንደኛው የኮሚኒቲ ሽልድን ዋንጫ ለበርካታ ጊዜ በማንሳት ቀዳሚ ቡድን ማን ነው የሚል ነበረም። ዩናይትድ የመጀመሪያውን ስፍራ ይዛል ዋንጫውን ደጋግሞ በማንሳት የኮሚኒቲ ሽልድ። ከዛ አርሰናል፣ ሊቨርፑል፣ ኤቨርተን፣ ቶትንሃም፣ ሲቲ እያለ ይቀጥላል። ያው የዚህ ፍጻሜ ጨዋታ ደራሽ ለመሆን የዘንድሮቹ ሊቨርፑል እና ፓላስ እንደሆኑ ይታወቃሉ። ፓላስ ለመጀመሪያ ጊዜ ነው የሚጫወተው። የዘንድሮቹ እንግዲህ ደራሾች ያው የፕሪሚየር ሊግ አሸናፊና የኤፍኤ ካፕ አሸናፊ ናቸው። በነገራችን ላይ ፕሪሚየር ሊጉንም ኤፍኤ ካፑን የሚያሸንፈው ክለብ አንድ ከሆነ የኤፍኤ ካፕ የፍጻሜ ተፋላሚው ክለብ ለኮሚኒቲ ሽልድ ፍጻሜ አልፎ ይፋለማል ማለት ነው። ስለዚህ በዛ መሰረት ነው ሊቨርፑል እና ፓላስ የተፋለሙት። ስለዚህ በዋንጫ ማንሳት ሂደቱ ላይ ግን የዩናይትድን ያክል በመድረኩ ዋንጫዎችን ደጋግሞ ያነሳ የለም። ፕሪሚየር ሊጉ ላይ እንመለሳለን። የእናንተ ጥያቄ አስቀድመን ምላሽ እንስጥበት በሚል ነው። የባሎንዶር ሽልማት እስካሁኑም እንግዲህ በርካቶችን በሁለት በሶስት ጎራ እየከፋፈለ ነው። በግሉ አሽራፍ ሀኪሚ ይገባኛል ብሏል የባሎንዶር ሽልማት። More በርካቶች ወደ ኦስማን ዴምቤሌና ወደ ላሚን ያማል ነው ያደሉት። ፔድሪ የባርሴሎና የአማካይ ስፍራ ተጫዋች፣ ኦስማን ዴምቤሌ በጣም ትልቅ ተሰጥኦ ያለው ተጫዋች ነው። የሚጫወተውም በሁለቱም እግር ነው። እስከ ዛሬ ድረስ ተጫዋቹ ቀኝ እግር ይሁን ግራ እግር እንኳን ብዙዎቻችን አናውቅም ብሏል። በእርግጥ ሁለቱንም እግሩን ይጠቀማል። More ወደ ግራው የሚያደላ ይመስላል ኦስማን ዴምቤሌ፣ ግን በሁለቱም እግሮቹ የቆሙ ኳሶችን ሲጠቀም እንመለከታለን። ይሄ የእግር ኳስ ውስጥ በተለይም ሁለቱንም እግር በመጠቀም አርሰናል ቤት ምናልባት ሳንቲ ካዞሮላ የምናስታውሰው ተጫዋች ነው። በእግር ኳስ ደግሞ ሮናልዶም ሁለቱንም እግሮቹን ይጠቀማል። More ግን የቀኙ ላይ ያደላ ነው። የኦስማን ዴምቤሌ ደግሞ more በጣም አስደናቂ የሚያደርገው ሁለቱንም እግሩን የመጠቀም ሂደቱ ነው።
ፔድሪም በጣም የተለየ ትልቅ ተጫዋች ነው ብሏል። ቅድመ ግምቶችም እየተሰጡት ያሉት ለኦስማን ዴምቤሌ እንደሆነ ይታወቃል። የቀድሞ አርሰናል ከዛ ባርሴሎናም ተጫውቷል። ሴስክ ፋብሬጋስ በቼልሲም እናውቀዋለን። አሁን የኮሞ አሰልጣኝ ነው። ሃንሲ ፍሊክን እጅግ በጣም እንደሚወዳቸው ተናግሯል። በተለይም በዘመናዊ እግር ኳስ ውስጥ ትልቁ ሰው ናቸው ብሏል። ሃንሲ ፍሊክ ከወደደላቸው ነገር ውስጥ በተለይም ይህ የ offside trap አጠባበቃቸው ፍጹም የተለየ ነው። አንድን ቡድን በዚህን ያክል ደረጃ ማብቃት እጅግ በጣም የተለየ ነው። የእሳቸውን ያጨዋወት style ወዳለውኝ፣ የሃንሲ ፍሊክ አድናቂ ነኝ ሲል ተደምጧል። ከባርሴሎና ቡድን ጋር በተያያዘ ካነሳቸው ነጥቦች ውስጥ አንደኛው ላሚን ያማል ነው። በዚህ እድሜው ይሄን ማድረጉ በጣም አስደንቆኛል። ወደፊት እግር ኳስን በተለይም የአውሮፓን እግር ኳስ በደንብ ከሚቆጣጠሩ ተጫዋቾች አንደኛው እንደሚሆን አውቃለሁ ብሏል። እናም በቡድን ውስጥ ጥሩ ብቃትም አለው፣ አስደናቂ ነገሮችንም ያሳያል። ለባርሴሎና አሁን በጣም ወሳኝ ከሚባሉ ተጫዋቾች ውስጥ አንደኛው ላሚን ያማል ነው ሲል የቀድሞ ክለቡን ተጫዋች አወድሷል። የቀድሞ ክለቡ ባርሴሎናንም አሰልጣኝ ሃንሲ ፍሊክን እጅግ በጣም እንደሚያደንቃቸው ተናግሯል። ፒኤስጂ ፈረንሳይን ግብ ጠባቂ ሉካስ ቼቭሌርን ከኦሎምፒክ ሊዮን ሲያስፈርም 55 ሚሊዮን ዩሮ ወጪ አድርጎበታል። በግብ ጠባቂ ታሪክ ውዱ ኬፓ አሪዛባላጋ ነው፣ 80 ሚሊዮን ዩሮ አካባቢ ወጥቶበታል። የዘንድሮ ያሲን ትሮፊ እጩ መሆን የቀረበው ሉካ ቼቭሌር ሶስተኛ የዓለማችን ውዱ ግብ ጠባቂ ሆኗል። ኬፓ አሪዛባላጋ 80 ሚሊዮን ዩሮ የወጣበት ግብ ጠባቂ፣ አሊሰን ቤከር 72 ሚሊዮን ዩሮ የወጣበት፣ አሁን ሉካስ ቼቭሊየር 55 ሚሊዮን ዩሮ የወጣበት ሶስተኛ ሆኗል። ጃንሉጂ ዶናሩማ፣ ጃንሉጂ ቡፎን ከኤሲ ሚላን ከዩቬንቱስ ወደ ፓሪሰን ዠርሜን ሲያመራ ወደ 53 ሚሊዮን ዩሮ ወጥቶበታል። አንድሬ ኦናና ከኢንተር ወደ ዩናይትድ ሲመጣ 50 ሚሊዮን ዩሮ እንደወጣበት ይታወቃል። አጠቃላይ የሉካስ ቼቭሌር ዝውውር ተጠናቋል። የያሲን ትሮፊ እጩ የምድራችን ሶስተኛ ውዱ ግብ ጠባቂም ጭምር ሆኗል። ሌላ ከሰሞኑ የሰማነው ዝውውር የኪንግስሊ ኮማን ጉዳይ ነበረ። የሳውዲ አረቢያ ክለብ አልናስር የፈረንሳይን የፊት መስመር አጥቂ ኪንግስሊ ኮማንን ለማስፈረም ድርድር ላይ እንዳሉ ይታወቃል። አልናስር ከባየር ሙኒክ ጋር ንግግር ላይ የሚገኙ ሲሆን ለተጫዋቹ ጥሩ ክፍያ እንዳቀረቡለት ነው የጀርመን መገናኛ ብዙሃን የሚያረጋገጡት። ኪንግስሊ ኮማን ከባየር ሙኒክ ያገኝ የነበረው ክፍያ በአልናስር ከእጥፍም በላይ ነው ተብሏል። ከዚህ በፊት ባየር ሙኒክ መቆየት እንደሚፈልግ የገለጸው ኪንግስሊ ኮማን አሁን ላይ የአልናስርን ጥያቄ ለመቀበል እያጤነ ነው ተብሏል። አልናስር በክረምት የዝውውር መስኮት በሮናልዶ ፊት አውራሪነት እየተመራ ከዋክብቶችን ከአውሮፓ እያስኮበለለ እንደሆነ ይታወቃል። ባየር ሙኒክም ከሰሞኑ ከሊቨርፑል ዳርዊን ከሉዊስ ዲያዝን ወስዷልና ያ ቦታው እንደተያዘበት ይታወቃል። በዚህም ዝውውሩን ሊቀበል ይችላል እየተባለ ነው። አልናስር የፊት መስመር ቦታውን ለማጠናከር ኪንግስሊ ኮማን ቁጥር አንድ ምርጫውም ነው ተብሏል። የሰን ሚና ተጀምሯል። በሎስ አንጀለስ ትላንትና 2-1 እየተመሩ ነበረ። ወደ 78ኛው ደቂቃ አካባቢ ላይ ሰን ለሎስ አንጀለስ ጋላክሲ ባደረገው የመጀመሪያ ጨዋታ ላይ ታዲያም ለክለቡ ፍጹም ቅጣት ምት አስገኝቷል። ፍጹም ቅጣት ምቷን እሷ ባይመታትም ግን ተቆጥራ ቢያንስ ቢያንስ የመጀመሪያ ጨዋታው ላይ ግብ እንዲቆጠር ምክንያት ከሆኑ ተጫዋቾች ውስጥ አንደኛው ሆኗል። ሰን ሁንግሚን ከሰሞኑ ነበር ክለቡን የተቀላቀለው። 7 ቁጥር መለያን ለብሶ ለሎስ አንጀለስ በመጀመሪያ ጨዋታው ፍጹም ቅጣት ምትን ያስገኘ ተጫዋች ሆኗል። ኤሲ ሚላን ታይጃኒ ራይንደርስን ለሲቲ ሸጦለታል። 55 ሚሊዮን ዩሮ ነው ከዚህ ዝውውር ኤሲ ሚላኖች ያገኙት። በነገራችን ላይ ቲጃኒ ራይንደርስ በጣም አስደናቂ ብቃቱንም ከፓሌርሞ ጋር በነበረው የአቋም መለኪያ ጨዋታ ለሲቲ አስመልክቷል። ሁለት ግቦችንም ከማስቆጠሩም በላይ በጨዋታው ላይ በጣም ምርጡ ተጫዋችም ነበረ። ይህን ገንዘብ ግን ኤሲ ሚላኖች በጥሩ ሁኔታ ነው የተጠቀሙት። ሳሙኤል ሪቺን በ23 ሚሊዮን ዩሮ፣ እንደዚሁም አርደን ጀሺሪን ወደ 36 ሚሊዮን ዩሮ፣ ከዛ ደግሞ ሉካ ሞድሪችን በነፃ አምጥተው የመሀል ሜዳ ስፍራውን አንድ ተጫዋች ሸጠው ሶስት ተጫዋች እንዳጠቃላይ ቦታውን እንዳይ አምጥተው አጠናክረዋልና የታይጃኒ ራይንደርስን ገንዘብ ኤሲ ሚላኖች በጥሩ ሁኔታ ተጠቅመውታል። ፕሪሚየር ሊጉ ላይ ከመሄዳችን በፊት የባሎንዶርን ሽልማት በተመለከተ አንድ መረጃ እናንሳና ወደ ፕሪሚየር ሊግ እናልፋለን። በዘንድሮ የባሎንዶር እጩ ውስጥ በርካታ ተጫዋቾችን ያስመረጠው ፓሪሰን ዠርሜን ነው። ወደ 9 ተጫዋች ያስመርጧል። ግን እንደ አጠቃላይ በዜግነት ደረጃ ካየን ፈረንሳይ አራት ተጫዋቾችን በባሎንዶር አስመርጣለች። በ30 እጩ ውስጥ ኦስማን ዴምቤሌ፣ እንደዚሁም ዲዛይር ዱዊ፣ ኦሊሴ እና እንደዚሁም ደግሞ በፊት መስመር ላይ ኪሊያን ምባፔ ማስመረጥ ችላለች።
እንግሊዝ ደግሞ ፓልመር፣ ራይስ፣ ቤሊንግሃም እና ኬን ተመርጠዋል። እንግሊዝም አራት አስመርጣለች። ስለዚህ ፈረንሳይም አራት አላቸው ማለት ነው። እንደ አጠቃላይ የባሎንዶር ሽልማት more ወደ ፈረንሳውያን ያደላ ቢመስልም በእጩ ደረጃ ግን እንግሊዝም አራት አቅርባለች። ሰንደርላንድ 10ኛውን ተጫዋች አስፈርሟል እና ቋሚ 11 ተጫዋቾችን ብዛት ለመድረስ አንድ ተጫዋች ብቻ ነው የቀራቸው። በነገራችን ላይ ሁሉም የሜዳ ክፍል ላይ ተጫዋች እያመጡ ይገኛሉ። ሰንደርላንድ የግራ መስመር ተከላካዩን አርተር ማሱኩን በነፃ ዝውውር በ2 ዓመት ኮንትራት ማስፈረማቸውን አረጋግጠዋል። የቀድሞ የዌስትሃም ዩናይትድ ተጫዋች ነበረ። ማሱኩ ሰንደርላንድ 10ኛው ፈራሚም መሆን ችሏል። አዲስ ካደጉ ቡድኖች ሰንደርላንድ ይጠቀሳል። ራሳቸውን እያጠናከሩ ነው። ግን አሁንም በርካቶች ጥያቄ የሚያነሱት ይህ ሁሉ ተጫዋች ምን ጊዜ አላምደው፣ ምን ጊዜ አዋህደውም በፕሪሚየር ሊጉ ለመትረፍ ይጫወታሉ የሚለው ነው። በተለይም አዲስ አዳጊ ክለቦች በመጡበት ዓመት መውረድ እየተደጋገመ ነውና በፕሪሚየር ሊጉ ይህ ነገር ያሰጋቸው ሰንደርላንዶች ግን እሱን ለመቅረፍ ተጫዋች ማስፈረም ሂደታቸውን ቀጥሏል። አንዳንዶች እንደውም የዝውውር መስኮቱ ካልተዘጋ በስተቀር ሰንደርላንድ ተጫዋች ማስፈረም አያቆምም እስኪሉ ድረስ። ቢላል አልካኑስ ከሌስተር ሲቲ ጋር ወደ ሻምፒዮንሺፕ ወርዷል። ግን ጥሩ ብቃታቸውን በፕሪሚየር ሊግ ካሳዩን ተጫዋቾች ውስጥ ይጠቀሳል። ቢላል አልካኑስ ሌስተር ሲቲን በመልቀቅ ወደ ቶትናም የመሄድ እድሉ እየጨመረ ነው ተብሏል። በተለይም ከሰሞኑ የጀምስ ማዲሰን ጉዳት ቶትናምን ወደ አስገዳጅ ዝውውሮች እንዲያመራ እንዳደረገው ይታወቃል። 22.5 ሚሊዮን ፓውንድ አካባቢ የውል ማፍረሻ አለው። ዝውውሩ more ለቶትናም በዋጋ ደረጃም ከባድ የማይባል ግን በማስፈረም ሂደት ላይ በጣም አስገዳጅ የሆነ ዝውውርም ሊሆን ይችላል እና የመፈጸም እድሉ ከፍተኛ ነው። ስካይ ስፖርት ቤን ጃኮብስን መረጃውን ይዘውት ወጥተዋል። ከሲቲ ጋር በተያያዘ ሲቲዎች የአርቢ ሌፕዚጎን የመሃል ተከላካይ ካስቴሎ ሉክባን ሁኔታ እየተከታተሉ ነው ተብሏል። በሲቲ በኩል more የቀኝ ተከላካይ ላይ ያደላ ፍላጎት ነው ያለው ደጋፊ፣ በተለይም የኮከር በቦታው ላይ ያለመተካት አሁንም ለሲቲ ስጋት ይሆናል በሚል ማለት ነው። ሚኬል አርቴታ ይሄ ተጫዋቾችን ቦታ አፈራርቀው የማጫወት ሂደት በጣም አስደናቂ ናቸው። ተገማች ቡድን የላቸውም። በነገራችን ላይ አንዳንድ ጊዜ ያልተጠበቁ አሰላለፎችን ሜዳ ላይ ሲተገብሩ እንመለከታለን። ምናልባት በዛ ቦታ ላይ እሳቸው የተማመኑበት ነገር ሊኖር ይችላል። በዝርዝራቸው አሁን ካርሎስ ካስቴሎ ሉክባ ተይዟል። በሲቲ በኩል ፍላጎትም እንዳለ መረጃዎች እየወጡ ነው። ፔፕ ጋርዲዮላም በመከላከል ስፍራ ላይ ደግሞ ካሏቸው ተጫዋቾች ውስጥ በተለይ የኩንሳቮን ጉዳይ በተመለከተ አቅሙን በደንብ እያሳየ ይገኛል። እስካሁን ካዩቸውም በጣም ፈጣን ተጫዋቾች አንዱ ነው ያሉት ፔፕ ጋርዲዮላ በቡድን ውስጥ በቀጣይ ዓመት በጣም ወሳኙ ተጫዋቻችንም ይሆናል ብለዋል ጋርዲዮላ። ሲቲ የአቋም መለኪያ ጨዋታውን አጠናቋል። የፕሪሚየር ሊግ ጨዋታ ነው የሚጠብቀው። ቀጣይ ሳምንት በጣም ወሳኝ የሆነ ጨዋታ በማድረግ ፕሪሚየር ሊጉን ይጀምራል። ለዛ ዝግጁ ነን ብለዋል ፔፕ ጋርዲዮላ። በቼልሲ በኩል የዓለም ሻምፒዮን ናቸው። 2029 ላይ ቀጣዩ ውድድር ይካሄዳል። በዛ ውድድር ላይ ለመካፈል መስፈርቱ ያው ግልጽ ነው። በሚወዳደሩበት የአህጉራቸው ሻምፒዮንስ ሊግ ላይ አመርቂ ውጤት ማስመዝገብ ነው፣ ወይ ሻምፒዮን መሆን ነው፣ ወይ ረጅም ርቀት መጓዝ ነው። ቼልሲ የዓለም ሻምፒዮን ነው። ምናልባት ቀጣይ እንዲሳተፍ ይረዳዋል አይረዳውም በሚል ጉዳይ ላይ የመጨረሻ ውሳኔ አልተወሰነም። በርካቶች እንግዲህ ፊፋ እያጤነበት ነው። ቼልሲ ሻምፒዮን ስለሆነ በቀጥታ ውድድሩ ላይ እንዲካፈል የማድረግ እቅድ አለ የሚሉ መረጃዎች እየወጡ ነው። እስከ 2029 የዓለም ሻምፒዮኖቹም ደረታቸው ላይ የዓለም ሻምፒዮንነታቸውን የሚገልጽ ባጅ ለጥፈው እንደሚጫወቱ ይታወቃል። ግን በ2029 በቀጥታ ይሳተፋሉ ወይንስ በ2029 ድረስ በአውሮፓ ሻምፒዮንስ ሊግ ላይ ያላቸው ተሞክሮ ብቻ ያሳትፋቸዋል የሚለው የመጨረሻ ውሳኔ ይጠበቃል። ግን በርካቶች ፊፋ በቀጥታ ቼልሲን ሊያሳትፍ ይችላል እያሉ ነው። ጆ ኮል የቀድሞ የፕሪሚየር ሊግ legend፣ ቼልሲ በቡድን ግንባታው ሂደት ላይ የተወሰኑ ወሳኝ ተጫዋቾችን እንዳመጣ ይሰማኛል። በቡድን ውስጥ ግን አዲስ ነገር እንደምንመለከት ተስፋ አደርጋለሁኝ። የቡድን ማዋሃዱን ሂደት እንዴት አሰልጣኙ ይወጡታል የሚለው ነው ለእኔ ትልቁ ጥያቄ ብሏል። ቼልሲ አሁንም አዲስ ቡድን መሆኑን ግን አልሸሸገም እሱም እና ምናልባት አዲስ ቡድን መሆን የረጅም ጉዞ ሂደትን አብሮ ለመቀጠል ጊዜ ይፈልጋልና ትልቁ ስጋት እሱ ላይ ነው ብሏል። ግን ቼልሲ በአዲስ ቡድን መጥቷል። እናም ሌላ የተለየ ከአምናው የተለየ ቼልሲ እንደምናይ እርግጠኛ ነኝ ብሏል። የአምናው ቼልሲ የአውሮፓ ሻምፒዮንስ ሊግ ትኬትን የቆረጠ፣ የአምናው ቼልሲ ሻምፒዮን ኮንፈረንስ ሊግን ያሸነፈ፣ የአምናው ቼልሲ የዓለም ሻምፒዮን የሆነ ነው። ቀጣዩ ቼልሲ እንዴት ያለ ይሆናል? እሱ አዲስ ቡድን ይሆናል ብሏል።
ጄሚ ባይኖ ጊተንስ ወደ ቼልሲ የመጣበት መንገድ ትንሽ ረዘም ያለ ነበር ከሌሎቹ ዝውውሮች አንጻር። በተለይም የዓለም ክለቦች ዋንጫ ቦሩሲያ ዶርትመንድ ተጫዋቹ የእቅዳቸው አካል ነበረና በወቅቱ ሊሸጡ ፈቃደኛ አልነበሩም። ከዛ በኋላ ግን ለቼልሲ አሳልፈው ሰጥተዋል። የስታምፎርድ ብሪጅ የመጀመሪያ ጨዋታውን በጣም እንደወደደው ገልጿል። በተለይም በቀጣይ ውድድር ዓመት ራሴን በደንብ እንዳዘጋጅ፣ በልምምድ ላይ ጠንክሬ እንድዘጋጅ ያደረገ ተነሳሽነትን ፈጥሯል። ብዙ ፉክክሮች አሉ። ስለዚህ የብቃቴን ጥግ ማሳየት አለብኝ። በልምምድ ላይ በበርካታ አጋጣሚዎች ራሴን ከፍ አድርጌ ማሳየት አለብኝ። እንግሊዝ ውስጥ ጨዋታዎች በጣም ፈጣን ናቸው ብሏል። ከአንድ ግብ ወደ ሌላኛው ግብ ክልል ለመሻገር ኳሶቹ በጣም ፈጣን ናቸው ብሏል። በዝውውሩ ላይ ኮል ፓልመርን እንዳናገረው፣ ወደ ቼልሲ እንዲመጣ እነ ሮሚዮ ላቪያ፣ ሊያም ዴላፕንም ጭምር አነጋግሮ እንደነበረና ስለ ቼልሲ የተወሰነ መረጃም ከነኚህ እንዳገኘ ጠቅሷል። በቼልሲ ቤት ቀጣይ ውድድር ዓመት በትልቁ ከሚጠበቁትም ተጫዋቾች ይጠቀሳል። የሬናቶ ቬጋ ጉዳይን በተመለከተ ቼልሲ አቋም አልቀየሩም። በነገራችን ላይ ሌቪ ኮልዌል ጉዳት ቢያጋጠመውም ለ6 ወር ሜዳ ባይገኝም የሬናቶ ቬጋ ቼልሲን የመልቀቅ ሂደትን አያስቀረውም የሚል መረጃ እየወጣ ይገኛል። ስለዚህ በቀጣይ ይህ ተጫዋች ከበርካታ ክለቦች ድርድር እያደረገ ነው። ምናልባት የአትሌቲኮ ማድሪድ ዝውውር ይጠበቅ ነበረ፣ ግን አትሌቲኮ ማድሪድ አሁን ላይ ከዝውውሩ ራሱን አግልሏል እና ከሌሎች ክለቦች ጋር ድርድር ያደርጋል ተብሎ ይጠበቃል። ስለዚህ ሬናቶ ቬጋ እንግዲህ ቼልሲን የመልቀቅ ሂደቱ በሌቪ ኮልዊል ጉዳት ምክንያት የሚቀር አይደለም ተብሏል። ቼልሲዎች በዛው አንድ የሚጠብቁትን ዝውውር እናንሳ። ቼልሲ ቤት የዣቪ ሲሞንስ ዝውውር ረጅም ጊዜ ወስዷል። ከሌሎቹ አንጻር ነው የምነግራችሁ እንጂ ቼልሲ ዘንድሮ በፍጥነት ዝውውሮችን ከመጨረስ አንጻር ረጅም ጊዜ ወሰደ ነው። ከዛ አንጻር ካየነው ኔዘርላንዳዊ ተጫዋች ለቼልሲ ለመጫወት ፍቃዱን ቢሰጥም በአርቢ ሌፕዚግ እና በቼልሲ መካከል ግን አሁንም ከስምምነት ሊደረስ አልቻለም። በዝውውር ሂሳቡ በአከፋፈል መዋቅሩ ላይ ነው ድርድሩ ያለው። ሁሉ ነገር ተጠናቋል በተጫዋቹና በቼልሲ መካከል ሲደረግ የነበረው ድርድር። ስለዚህ በቀጣይ ይህን ዝውውር ለመጨረስ የሚደረገው ጥረት ይቀጥላል። ምናልባት ከዚህ ሳምንት መጀመሪያ ጀምሮ አዲስ ነገር በዚህ ዝውውር ላይ ልንሰማ እንችላለን። የአሌሃንድሮ ጋርናቾን ጉዳይ ከዩናይትድ ጋር ድርድር ላይ ናቸው። ያው ይሄም ድርድር በገንዘቡና በአከፋፈል መዋቅሩ ላይ ነው ድርድር እየቀጠለ የሚገኘው። ስለዚህ ቀጣይ ሳምንት ለቼልሲ ሁለት ትልልቅ ዝውውሮችን እንሰማበታለን። ፕሪሚየር ሊጉ ዘንድሮ አራት ትልልቅ አጥቂዎችን ዝውውር አስመልክቶናል። አንደኛው ብቻ ነው የውስጥ ዝውውር ከብራይተን ወደ ቼልሲ ያመራው ዦዋ ፔድሮ። ሌሎቹ ለፕሪሚየር ሊግ አዲስ መጪ ናቸው። ምንም እንኳን የዮኬሬስ ለፕሪሚየር ሊጉ አዲስ ባይሆንም ግን ከሌላ ሊግ ስለመጣም ሌሎቹ ከሌላ ሊግ የመጡ ናቸው። ስለዚህ በሊቨርፑል ሁጎ ኤኪቲኬ፣ በዩናይትድ ቤንያሚን ሼሽኮ፣ በቼልሲ ፔድሮ ኔቶም፣ በአርሰናል ቪክተር ዮኬሬስ ቀጣይ አዲስ ፈራሚ እንደመሆናቸው ምን አይነት ተጽዕኖ ይኖራቸዋል የሚለው በትልቁ ይጠበቃል። በርካቶች በሀሳብ መስጫ ሳጥናችን ላይ ቀጣይ ዓመት ከሚጠበቁ ጥምረቶች የግሎቻቸውን እየመረጡ ነበረ። ምርጡስ ፈራሚ በ9 ቁጥር ላይ የቱ ይመስላችኋል? ገና ያልተለካ ስለሆነ የቱ ይመስላችኋል? ያው ዓመቱ ከተጠናቀቀ በኋላ ውጤታቸው ራሱ ይገልጻቸዋል አጥቂዎችን። ግን ለእናንተ ምርጡ 9 ቁጥር የቱ ይመስላችኋል? አጋሩን። በማይክል አርቴታ በኩል እንደዚያው የአርሰናልን መረጃ እናንሳ። አንድ በጣም አስገራሚ ውሳኔ ወስኗል ማይክል አርቴታ። በማይክል አርቴታ ዛሬ ተወስኖ ተግባራዊ የተደረገውን እንንገራችሁ። የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታ የኤምሬትስ ስቴዲየም ተጫዋች መውጫ በር ሽፋን እንዲነሳ ጠይቀው ተግባራዊ ተደርጓል። ሚኬል አርቴታ ሽፋኑ ተጋጣሚ ተጫዋቾች ሲወጡም የደጋፊው ከፍ ያለ ድምፅ ጫና እንዲያሳድርባቸው፣ የደጋፊው ከፍ ያለ ድምፅ ጫናው እንዲሰማቸው ያደርጋል። አፍኖ ነበር እስከዛሬ ያቆየው። ስለዚህ እንዲሰማ ያደርግልናል ብሏል። ይህንም ተከትሎ አሰልጣኙ የተጋጣሚ ተጫዋቾች ሲወጡ በደጋፊው ድምፅ ስጋት እንዲሰማቸው ሽፋኑ እንዲነሳ መጠየቃቸው ተገልጿል። አርሰናል ባደረጋቸውም ያለፉት ሁለት የአቋም መፈተሻ ጨዋታ የመውጫ በሩ ሽፋን ተነስቶም ታይቷል። ስለዚህ በቀጣይነት እንግዲህ ወደ ስቴዲየም ሊገቡ ሲሉ ተጋጣሚ ቡድን ተጫዋቾች ከበድ ያለውን ድምፅ ከኤምሬትስ ስቴዲየም እየሰሙ ነው ወደ ሜዳ የሚወጡት ማለት ነው። ስለዚህ በዛ አይነት መንገድ ይቀጥላል። ሚኬል አርቴታ በእርግጥ እግር ኳስን ለማሸነፍ ሜዳ ላይ 11 ተጫዋች ብቻ ስላለ አይደለም። የአሰልጣኝ ታክቲክ፣ የደጋፊው ጩኸትና ተጋጣሚ ቡድን ላይ ጫና መፍጠር ብዙ ብዙ advantage ኦች አሉ። ለአብነት ያክል ጆዜ ሞሪኒዮ አንድ ወቅት ላይ እጅ ኳስ አቀባዩ በፍጥነት ኳሱ እንዲጀመር አድርጎ ግብ በመቆጠሩ ሄደው እንዴት አቅፈው እንደሳሙት ይታወቃልና እግር ኳስን ለማሸነፍ የግድ 11 ተጫዋች ብቻ ሜዳ ላይ አቁሞ ማሸነፍ ይቻላል ማለት አይደለም እና ሚኬል አርቴታ የደጋፊው ድምፅ ውስጥ ድረስ መሰማት አለበት ብለው ይህንን ተግባራዊ ያስደረገዋል። ስለ ዮኬሬስክም እሳቸውም ሀሳባቸውን አንስተዋል። More ተቃውሞ የገባቸው ይመስላል ወይም እሳቸው ላይ ጫና እንዳለ ገብቷቸዋል በዮኬሬስክ ዝውውር። ስለ ዮኬሬስክ ብቃት ማንም ጥያቄ ማንሳት አይችልም። በዚህ ሰዓት ላይ ራሱን በደንብ አስመስክሮ የመጣ አጥቂ ነው። ስለዚህ አርሰናል ውስጥ ለሚገጥሙት ችግሮች የመጀመሪያዎቹም ችግሮች ተጠያቂ የሚሆኑት ሚኬል አርቴታ እንደሆኑ ሲገባቸው በአንድ ለአንድ ግንኙነት አደገኛ መሆኑ አሁን አውቀናል ብለዋል እሳቸው። ቪክተር ዮኬሬስ በአንድ ለአንድ ግንኙነት ወቅት አደገኛ አይነት አጨዋወትን መጫወት ይችላል። አክለውም ዮኬሬስ የሚያደርገው ነገር ሁሉ በውስጡ ያለ ይመስለኛልና ይሄ ተፈጥሯዊ ብቃት ነው ብለዋል እሳቸው። የሚሮጥበትን መንገድ እና ኳስን የሚጠቀምበት መንገድ፣ ቦታ አያያዙን በሙሉ ካደነቁ በኋላ ባለፉት ጥቂት ዓመታት ውስጥ በርካታ ግቦችን ሲያስቆጥር የአጋጣሚ ግቦች አልነበሩም፣ በደንብ የተሰራባቸውና የተጫዋቹን ችሎታ በደንብ ያስመሰከሩ ናቸው ብለዋል እና በተለይም ከተከላካይ ጀርባ space ኦችን የመጠቀም ብቃቱን አወድሰውለታል። ስለዚህ ይህንን አይነት አጨዋወት ያው ብዙዎች ሰሞኑን በስፋት ሲያነሱ ነበረ። ለዮኬሬስ የሚመች አይነት አጨዋወት ሚኬል አርቴታ መተግበር አለባቸው በሚልና እሳቸውም ያን ብቃቱን እንደተረዱለት ተናግረዋል። ስለዚህ more አርሰናል ቤት የተወሰነ የጨዋታ ለውጥ ላይ ዮኬሬስ ሲባል መኖሩ የሚቀር አይመስልም። ስለ ማዱኬም ተናግሯል። እሳቸውም በጣም ጥሩ ተጫዋች ነው፣ እንደማስበው ባለፉት ቀናቶች እያንዳንዱ ኳስ ሲሰጠው ኳሷን የሚቀበልበት መንገድ እጅግ በጣም ጥሩ ነበር። እያንዳንዱን ኳስ ሲቀበል በተለይ በተቃራኒ ቡድን box ውስጥ አካባቢና በአንድ ለአንድ ግንኙነቶች ወቅት በጣም ጥራት ታይቼበታለሁ ብለዋል። Cross በሚያደርግበት ሰዓት ለእኛ ቡድን ለሆነ ተጫዋች ነው በ box ውስጥ የሚያደርሳቸው፣ ይህ ትልቅ ችሎታው ነው ብሏል። ምናልባት የቢልባኦን ጨዋታ ካያችሁ more ሚኬል አርቴታ ካሉት ነገር ጋር ተመሳሳይ ነው። ምናልባት በግራ የማጥቃት ኮሪደር ላይ ነው ሲጫወት የነበረው። ሳካ የቀኙን ሁሌ የሚጫወትበትን ቦታ ይዞ ተጫውቷል። ከሳካ backup ነቱ ይልቅ አሁን የአርሰናል የግራ ቁጥር አንድ ተጫዋች ሆኖ እየተጫወተ ተመልክተነዋል። በሱ በግራና በቀኝ በኩል መጫወት መቻሉ አማራጭ ሲሆን፣ ግን በዛ ቦታ ላይ ላይጫወቱት እንደሚችሉና ተመራጩ ተጫዋች እንደሆነ ፍንጭ የሰጠ ብቃት ነው። ፍጥነቱን አወድሰውለታል። በተለይም cross የሚያደርግበት መንገድ እሳቸው ግብ እንዲያስቆጥር ያመጡት ቪክተር ዮኬሬስ አሁንም ግብ በማስቆጠሩ እንዲቀጥል ወሳኝ ሚና የሚወጣ ይመስላል። አንድሪያ ቤርታም ለአርሰናል ከመጡ ቀን ጀምሮ ያለ እረፍት ጠንክረው ሰርተዋል። ውጤታቸውን ባስፈረሟቸው ተጫዋቾችና ኮንትራት ባራዘሙት መለካት ይቻላል። አሁን ግን ሌላ ስራ ተሰጥቷቸዋል አንድሪያ ቤርታ ተጫዋቾችን እንዲሸጡ። ስለዚህ በሚቀጥለው ሳምንት ጀምሮ ወይም ከነገ ጀምሮ ትልቁ የምንጠብቀው አርሰናል ቤት ሽያጮችን ይሆናል ማለት ነው። ስለዚህ ገንዘብ ወደ አርሰናል ካዝና ማስገባት ብቻ ሳይሆን የማያገለግሉ ተጫዋቾች በቋሚነትም ይሁን በውሰት ክለቡን እንዲለቁ ይፈለጋልና ይህ ነገር በቀጣይነት በአርሰናል በኩል ለአንድሪያ ቤርታ የተሰጣቸው mission ነው። ስቱትጋርት ፋቢዮ ቪዬራን ለማስፈረም ከአርሰናል ጋር ድርድሩ ቀጥሏል። 20 ሚሊዮን ዩሮ የዝውውሩ ሂሳብ ይሆናል ተብሎ ይጠበቃል። ፉልሃም ሪስ ኔልሰንን ለማስፈረም በድርድር ላይ ናቸው። ኔልሰን ከሌላ ፕሪሚየር ሊግ ክለቦችም እሱን ለማስፈረም ተፎካካሪዎች እንዳሉ ሲዘገብ፣ ፉልሃም መጀመሪያ ላይ በውሰት ብቻ ለማድረግ ሞክረው ነበር። ነገር ግን አርሰናል ቋሚ አሊያም ግዴታ የዓመቱ መጨረሻ ላይ በማስፈረም ግዴታ ይካተትበት የሚል ድርድር ላይ ናቸው። ሌላኛው ሚላኖች እንግዲህ ቲያውን ለኒውካስል ሸጧል። አሁን የሕክምና ምርመራውን እያደረገ ነው። በነገራችን ላይ በኒውካስል ተገኝቶ ቲያውን ለመተካት ኪቪርን እንደ አማራጭ እየተመለከቱት ይገኛሉ። አርሰናል 35 ሚሊዮን ዩሮ ይፈልጋል። ሌላኛው የጣሊያን ክለብ ዩቬንቱስም የዚህ ተከላካይ ፈላጊ እንደሆነ እየተዘገበ ይገኛል። በማይክል አርቴታ እቅድ ውስጥ 100% የሌለው አልበርት ሳምቢ ሎኮንጋ ከየትኛውም ክለብ የዝውውር ጥያቄ እስከዚህ ሰዓት አልቀረበም። ምናልባት ክለቦች ተጫዋቹ ባለበት የጉዳት ሪከርድ ምክንያት የተጫዋቹን ዝውውር ሂሳብ መክፈል አይፈልጉም እየተባለ ነው። አርሰናል ብቸኛ ያለው ምርጫ ኮንትራቱን ማቋረጥ ሊሆን ይችላል እየተባለ ነው የዚህን ተጫዋች ጉዳይ። ስለዚህ አንድሪያ ቤርታም ከሰኞ ጀምሮ በአርሰናል ቤት ትልቁ የሚጠበቅባቸው ስራዎች እነኝህን ጉዳዮች ወይም እነኝህን ዝውውሮች እልባት መስጠት ነው ተብሏል። በማህበራዊ ትስስር ገጽ ላይ ትልቁ አጀንዳ ዮኬሬስ ወይንስ ሼሽኮ በዩናይትድ የሚለው ነው። ዮኬሬስ ለአርሰናል ከፈረመ በኋላ ቤንያሚን ሼሽኮ ደግሞ ለዩናይትድ ፈርሞ ቀጣይ በፕሪሚየር ሊጉ የሚጠበቁ 9 ቁጥሮች ሆነዋል። ታዲያ ፕሪሚየር ሊጉ በይፋዊ ገጾቹ ላይ ቀጣይ ዓመት የፕሪሚየር ሊግ ጅማሮን አስመልክቶ ከለጠፋቸው ለጥፎችና ጽሁፎች ይልቅ በማህበራዊ ትስስር ገጽ ማን በፕሪሚየር ሊጉ ይሳካለታል፣ ማን በፕሪሚየር ሊጉ ለክለቡ በጣም የተሻለ ነገር ያደርጋል በሚል ፉክክሩን እንደቀጠለ ነው። በርካቶችም ሁለቱን ማነጻጸር ማወዳደር ቀጥለዋል። ምናልባት የሁለቱ ቁጥሮች ብንመለከተው በጣም የተለያየ ቁጥር ነው ያላቸው። የነበሩበት ሊግ፣ እድሜያቸው፣ ልምዳቸው፣ ብዙ ብዙ ነገራቸውም ከዚህ ቀደም የነበረው ይለያያል። More አሁን በአዲስ ክለብ፣ በአዲስ አጨዋወት፣ በአዲስ ፍልስፍና፣ በአዲስ ሊግ ውስጥ መጥተዋልና ለሁለቱም ከዜሮ ነው የሚጀምረው አመቱ። ማን በተሻለ ቡድኑን ያገለግላል በሚለው ሂደት ላይ ግን ከተጫዋቾቹ ብቃት ባልተናነሰ ቡድኖቹ በጣም ወሳኝነት ይኖራቸዋል። የአሰልጣኞች አቀራረብ ለሁለቱ ተጫዋቾች እንዴት ያለ ፍልስፍና ይኖረዋል፣ ወይም ከፍልስፍናቸው አንጻር ለተጫዋቾቹ የሚጠቅም ፍልስፍናን የያዘው አሰልጣኝ የትኛው ነው የሚለው more ቀጣይ ዓመት ከሁለት አንዳቸው እንዲነግሱ ወይም ሁለቱም እንዲነግሱ ወይም ሁለቱም ሳይነግሱ እንዲቀሩ ሊያደርግ ይችላል። ለማንኛውም ማህበራዊ ትስስር ገጹን ተቆጣጥሮታል። ቀጣይ ሳምንት እሁድ 12 ሰዓት በኦልድትራፎርድ የመጀመሪያ ጨዋታቸውን በፕሪሚየር ሊግ ሲያደርጉ በትልቁ ይጠበቃሉ። ማን ቀድሞ የፕሪሚየር ሊግ መክፈቻ ግብ ከሁለቱ ዘጠኝ ቁጥሮች ለክለቡ የሚያስቆጥራል የሚለው ይጠበቃል። ለማንኛውም መወያያ አጀንዳ ሆኗል በማህበራዊ ትስስር ገጽ ላይ። ከዩናይትድ ዝውውር ጋር በተያያዘ መረጃዎች ሁሉ አሁን ካርሎስ ባሌባ ባሌባ የሚሉ ናቸው። ዩናይትድ አሁን ላይ ስሙ እየተያዘ የሚገኘው ከዝውውር ጋር በተያያዘ ጃንሉጂ ዶናሩማ እየተነሳ ነው። ግን በካርሎስ ባሌባም ልክ አሁን ከዩናይትድ ጋር ስሙ እየተነሳ ያለ ተጫዋች የለም። በነገራችን ላይ በርከት ያሉ የመገናኛ ብዙሃን ካርሎስ ባሌባ ዩናይትድን የመቀላቀል ፍላጎት አለው፣ ግንኙነቱ በተሳካ ሁኔታ ተጠናቋል ሲደረግ የነበረው ድርድር። በብራይተን በኩል ያለው ቅድመ ሁኔታ ባሌባን የመሸጥ አይደለም፣ ግን ባሌባ ክለቡን ለቆ ወደ ዩናይትድ መሄድ ከፈለገ ስለ ዝውውር ሂሳቡ መደራደር እንጂ ባሌባን ስለማስቀረት እያሰቡ አይደለም። ከሰሞኑ ኒውካስል ላይ የቀረበበትን ቅሬታ እናስታውሳለን። ኢሳክን አንሸጥም ብለዋል እና ይህ ነገር በበርካቶች ቅሬታ እንደተነሳባቸው ይታወቃል። በተለይም የተጫዋቹን መብት ተገድበዋል በሚል ብራይተን መሸጥ ባይፈልግም ግን ባሌባ መልቀቅ ከፈለገ ድርድሩ ከዩናይትድ ጋር ብቻ ይሆናል በገንዘብ ጉዳይ ላይ። More ይህንን ዝውውር የሚወስነውም በብራይተን እና በዩናይትድ መካከል የሚደረገው ድርድር መስሏል። ስለዚህ ዩናይትድ አንድ አማካይ መጨመሩ የሚቀር አይመስልም። ግብ ጠባቂ ጃንሉጂ ዶናሩማ አለ፣ 25 ሚሊዮን ፓውንድ አካባቢ ይገመታል። ዩናይትድ ግን ምንም እንቅስቃሴ እያደረገ አይደለም መረጃ ከማሰባሰብ ውጭ። አሁን ግን የባሌባን ጉዳይ ለመጨረስ ስራዎችን እየሰሩ ነው። የባሌባ መምጣት ግን ብሩኖን የሚያግዝ ወይስ ብሩኖ እና እሱን እያፈራረቁ እንዲጠቀሙ የሚያደርግ ምልከታችሁን አጋሩን። በርካቶች ግን ስጋታቸው አሁን ባሌባም ብሩኖም ተመሳሳይ አይነት ሚና ሊወጡ ይችላሉና ዩናይትድ ቤት ማን መከላከሉን more በጥንቃቄ ወይም ይሄ 6 ቁጥር ቦታውን ማን በጥንቃቄ ሊይዝ ይችላል የሚለው ይጠበቃል። ሁለቱም ለቡድኑ የሚሰጡት ግልጋሎቶች more ማጥቃት ላይ ትኩረት ያደረገና የባሌባ ደግሞ ፍጥነቱ more በጣም የተሻለ የሚባል ነው። ለማንኛውም በዩናይትድ ዝውውር ከሰሞኑ ትልቅ ነገር እንጠብቅበታለን። ኩንሃ የማንቸስተር ዩናይትድ ተጫዋች ለመሆን ፍላጎቱ ብቻ በቂ ነበር እንጂ ዩናይትድ ቀጣይ ዓመት የትኛውንም የአውሮፓ መድረክ አለመሳተፉ በክረምት ተጫዋች አያገኝም አስብሎት ነበረ። ግን ኩንሃ ህልሙ ዩናይትድ መጫወት ስለነበረ ወደ Theatre of Dreams ሲመጣ ያየው ምንም ነገር አልነበረም፣ ወይም እንደ ቀድሞ ሁኔታ ያስቀመጠው ነገር አልነበረም። አሁን ህልሜን ለመኖር ትክክለኛው ቦታ ላይ ይገኛለሁ ያለው ማቲያስ ኩና እጅግ በጣም አድርጌ ነው የማመሰግነው ዩናይትዶችን እድሉንም ስለሰጡኝ። ስለዚህ እሁድ ህልሜን ለመኖር ተዘጋጅቻለሁ ብሏል። እሁድ የኔ ህልም ይጀምራል ብሏል። አርሰናልን በመግጠም ነው የሚጀምረው። በሩበን አሞሪም በኩል በነገራችን ላይ ገና ሳያስፈርሙት በፊት፣ ወደ ዩናይትድ ሳያመጡት በአንድ ጋዜጣዊ መግለጫ ላይ ከወልቭስ ጋር በነበረ ጨዋታ ደግመው ደጋግመው ስሙን ቢያነሱ ጋዜጠኞች ለምንድን ነው ስለ ኩንሃ በዚህን ያክል ደረጃ የምታወራው ብለው አሰልጣኙን ጠይቀውት ነበር። አይ፣ እንደ ምሳሌ ነው ያነሳሁት፣ ከወልቭስ ተጫዋች ከተጋጣሚ ቡድን ተጫዋቾቻችን እንደ ምሳሌ ወልቭስን ሳነሳ ነው እንጂ የተለየ ነገር የለም ብለው ነበር። ግን በዓመቱ መጨረሻ የግላቸው እንዳደረጉት ይታወቃል። የሆይሉንድ ነገር አብቅቷል። በነገራችን ላይ አዲስ ነገር እስካልተፈጠረ ድረስ ዩናይትድ ሆይሉንድ እንደሚሸጠው አስታውቋል። ለወኪሉም ነግሮታል አዲስ ክለብ እንዲያፈላልጉ። በአንድ ዓመት የውሰት ውል የመግዛት አማራጭ ባካተተ ውል እንግዲህ ሊለቅ የሚችልበት አማራጮች ናቸው አሁን በገበያው ላይ ያሉት። ዩናይትድ ይሄንን ይቀበላል፣ ምንም ጥርጥር የለውም። ገቢ ይፈልጋል። ገቢ ካላገኘ ቢያንስ ደሞዙ ሙሉ ለሙሉ እንዲቀርለት ይፈልጋል ማንቸስተር ዩናይትድ። ይሄም ለካርሎስ ባሌባ ዝውውር በዩናይትድ በኩል በትልቁ የራሱን የሆነ ተጽዕኖ ያሳድራል። ከገቢም አንጻር ዩናይትድን ለተጫዋቾች ከሚከፍለው ደሞዝ እፎይታ አንጻርና የሆይሉንድ መልቀቅ በብዙ መንገድ ነው የሚጠበቀው። አንድም ከሽያጩ ገንዘብ ካልተሳካም ከደሞዙ ስለሚቀርለት በውሰት ለሚሰጠው ክለብ ደሞዝ እንዲሸፍን ማድረግ ነው። ሌላው የአሌሃንድሮ ጋርናቾም ነው። ይህ ዝውውር ልክ ዩናይትድ ቤት እንዳለው ነው ቼልሲም ቤት ያለው። ቼልሲም ተጫዋች ሸጦ ነው ጋርናቾን ማምጣት የሚፈልገው። ዩናይትድም እነ ጋርናቾ ሸጦ ነው እና ባሌባን ማምጣት የሚፈልገው በገንዘብ ደረጃ ማለት ነው እንጂ ለመተካት አይደለም። ጋርናቾን በባሌባ ግን ገንዘብ ደረጃ ነው። ስለዚህ ቼልሲም ተጫዋች ሽያጭ እየጠበቀ ነው። ዩናይትድም ቼልሲ እስኪገዛው እየጠበቀ ነው። ይህም ድርድር እንዳለ ነው፣ ከዩናይትድ ጋር ይቀጥላል። ተጫዋቹ አስቀድሞ በግሉ ስምምነት እንደደረሰ ይታወቃል። ስለ አዲሱ ፈራሚ ቤንያሚን ሼሽኮ ትንሽ ነገር ለማለት ያክል በማንቸስተር ዩናይትድ ቤት እንግዲህ የዮኬሬስን አንስተናል። አርሰናል ምናልባትም ለሱ ሲል የተወሰነ ጨዋታ ለውጥ ማድረግ ይጠበቅበታል የሚል ሚኬል አርቴታ ለዛ የተዘጋጁ ይመስላል። ሩበን አሞሪም በማንቸስተር ዩናይትድ በኩል ለአዲሱ አጥቂያቸው እንግዲህ የተረዱት quality እንዳለና ለቡድኑ በጣም የተለየ ግልጋሎት እንደሚሰጥ አምነዋል። በተለይም እሱ በቡድን ውስጥ ማጥቃት ቀጠና ውስጥ የተለየ ሚና እንደሚኖረው፣ በተለይም ከፍጹም ቅጣት ምት ሳጥን ውጭ ያጠቃቀም ብቃቱ፣ ከተከላካይ ጀርባ ቦታ አጠቃቀሙና ይሄ የአየር ላይ ኳስ አጠቃቀሙን እሳቸው ወድሰዋል። ለዛም የሚሆን መንገድ እንደሚዘጋጁ ነው እሳቸውም የጠቆሙት። በተለይም በ9 ቁጥር ቦታ ላይ ግብ ሊገኝባቸው ከሚችሉት ኳሶች ውስጥ አንደኛው የቆመ ኳስ አጠቃቀም ነውና ምናልባትም የቤንያሚን ሼሽኮ ቁመት ብቻ ሳይሆን አጠቃቀሙ በራሱም እጅግ በጣም አስደናቂ ነውና ትክክለኛውን አጥቂ አግኝተናል ብለዋል። ያው የሆይሉንድን ስንብትም በዚህ ንግግራቸው ማግኘት ይቻላል። ከአሰልጣኝ ጋር ግን በተያያዘም ፓትሪክ ኤቭራ አንድ አሰልጣኝ የመልበሻ ክፍሉን በደንብ መቆጣጠር አለበት። ያ ሲሆን ነው ቡድን በሜዳ ላይ ጥሩ ነገርን ማሳየት የሚችለውና አሰልጣኙ ተጫዋቾችን መቆጣጠር መቻል አለበት ብለዋል። እሳቸው የፓትሪክ ኤቭራ የማንቸስተር ዩናይትድ ስኬት ብሎ ከሚለው ነገር አንዱ ሰር አሌክሳንደር ቻፕማን ፈርጉሰን መልበሻ ቤቱን የተቆጣጠሩበትን ነው። እንደ ምሳሌም ሲያነሳ አንዴ ከጨዋታ መልስ ሁላችንም ደከምንና ለደጋፊዎች ከመፈረም ይልቅ በቀጥታ ወደ ባስ ውስጥ ነበር የገባነው። ግን ባስ ውስጥ እኛ ቁጭ ብለን ለ45 ደቂቃ ያክል ሰር አሌክሳንደር ቻፕማን ፈርጉሰን ለደጋፊዎች ፊርማ ሲያኖሩ ነበረ። ከዛም በቀጥታ ወደ አውቶቡስ ውስጥ መጥተው ተቆጥተው ገስጸውን ከባሱ እንድንወርድ አድርገው ለደጋፊ ፊርማ እንድንፈርም አድርገውናል። ደጋፊ ልናከብር እንደሚገባ፣ ደሞዛችን የሚከፈለን ከደጋፊው በሚገኝ ገንዘብ እንደሆነ ነግረው በፍጥነት አውርደው ለደጋፊ ስንፈርም እንድንውል አድርገውናል ብለዋልና ሰር አሌክሳንደር ቻፕማን ፈርጉሰን ተጫዋቾቹ ላይ የነበራቸው ቁጥጥር ከፍ ያለ ነበረ። በሜዳም ላይ ብቃት ቢኖረውም በዲሲፕሊን ደረጃ ግን ለቡድኑ አይሆንም ካሉ እሳቸው ቀን አያሳድሩትም። ወዲያው ነው ከክለቡ እንዲሰናበት የሚያደርጉት። የቤካምን ማስታወስ እንችላለን። ለማንኛውም ፓትሪክ ኤቭራ ለአንድ ቡድን ጥንካሬ አሰልጣኙ መልበሻ ክፍሉን በደንብ መቆጣጠር ያለበት ብለዋል። ሊቨርፑል ቤት እንሂድ። በ2023/24 የውድድር ዘመን ጀምሮ በ2 ዓመት የፕሪሚየር ሊግ season ውስጥ ማለት ነው የኩናሃንና የዩናይትዱን አሁኑን ተጫዋች፣ በእርግጥ በዩናይትድ አይደለም ይሄ ቁጥር ያለው፣ በወልቭስ ነው። እንዲሁ በሊቨርፑል ሳላ 14 14 ጊዜ የጨዋታ ኮከብ ተብለው ተመርጠዋል። ይህ ቀዳሚ ያደርጋቸዋል። ሃላንድ 12 ጊዜ፣ ቡካዮ ሳካም 12 ጊዜ፣ ከዛ ብሩኖ ፈርናንዴስ፣ ፊል ፎደን እና እንደዚሁም ኮል ፓልመር 11 11 ጊዜ ተመርጠዋል። ሳላ ለ2 ዓመት በሊቨርፑል ይቀጥላል። በጣም ወሳኙ ተጫዋቻቸው ያለምንም ጥርጥር በትልቁ ይጠበቃል። ምናልባት ይህን መረጃ የምትከታተሉት ከኮሚኒቲ ሽልድ ጨዋታ በፊት ከሆነ እንግዲህ ለሊቨርፑል ደጋፊዎች መረጃ እናደርስ። ከኮሚኒቲ ሽልድ ጨዋታ በኋላ ግን ለምትከታተሉት ከሆነ ይህንን መረጃችንን ማን ሻምፒዮን ሆነ የሚለውን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ዛሬ 11 ሰዓት የሚደረግ ጨዋታ ነው በኢትዮጵያን ፓላስ ከሊቨርፑል። ተወዳጁና ተናፋቂው የእንግሊዝ ፕሪሚየር ሊግ ከወራት ቆይታ በኋላ ወደ ጨዋታ ሲመለስ ማሟሻው ማስጀመሪያውም ኮሚኒቲ ሽልድ ነው። ጥሩ የዝውውር መስኮትን ያሳለፈው ሊቨርፑል ከአምናው የኤፍኤ ካፕ አሸናፊ ክሪስታል ፓላስ በኮሚኒቲ ሽልድ ዛሬ 11 ሰዓት ላይ ይፋለማሉ። ክሪስታል ፓላስ በበኩሉ በዚህ ዋንጫ ላይ ሲሳተፍ በታሪኩ ለመጀመሪያ ጊዜ ነው። ኤፍኤ ካፕ ዋንጫን ለመጀመሪያ ጊዜ ከፍ ባደረጉበት ዓመት ኮሚኒቲ ሽልድን ለማንሳት ለመጀመሪያ ጊዜ ይፋለማሉ። ጨዋታው የዋንጫ እንደመሆኑና በሁለቱ ክለቦች መካከል ባለፉት ጨዋታዎች በነበረው ፉክክር በመነሳት ጨዋታው ትልቅና ከባድ ስለመሆኑ ምንም ጥርጥር የለውም። ግን ደግሞ ለተመልካች አዝናኝ ይሆናል። ክሪስታል ፓላስ ጋር በሁሉም ውድድሮች አጠቃላይ 63 ጨዋታን ማድረግ ችሏል። ሊቨርፑል ያልነው በምክንያት ነው። ብልጫው የሊቨርፑል ስለሆነ ነው። 36 ድል አለው፣ 12 አቻ፣ 15 ብቻ ፓላስ ድል አድርጓል። ሊቨርፑል 4-2-3-1 የአርኔ ስሎት የመጀመሪያ ምርጫቸው አሊሰን፣ ፍሪምፖንግ፣ ኮናቴ፣ ቫንዳይክ፣ ኬርኬዝ፣ ሶቦዝላይ፣ ግራቨንበርግ፣ ቨርዝ፣ ሳላህ፣ ጋክፖና ኤኪቲኬ ይጠበቃሉ። የክሪስታል ፓላስን formation ካየን ኦሊቨር ግላስነር 3-4-3ን አጥብቀው ይወዳሉ። ሄንደርሰን ሁሌም የሳቸው ቁጥር አንድ ግብ ጠባቂ ነው። ሪቻርድስ፣ ጉዌ፣ ላክሮስ፣ ዳንኤል ሙኒዝ፣ ሚቼልስ፣ ካማዳ፣ ዋርተን፣ ኢዜ፣ ማቴታ እና ሳር ይጫወታሉ። የኢዜ ጉዳይ እንዳልተቋጨ ይታወቃል። በሳቸው formation ውስጥም በጣም ወሳኙ ሰዋቸው ኢዜ ነው። 3-4-3ን ይዘው ሊቨርፑልን ዛሬ በዌምብሌ ይፋለማሉ። በቡድን ዜናም ከጨዋታ ውጭ የሆኑት ጆ ጎሜዝ፣ ኮነር ብራድሊ በሊቨርፑል በኩል በጉዳት፣ በፓላስ በኩል ሪያድ ዶኮሬ እና ኒኬቲያ በቡድን ውስጥ አይገኙም። ጨዋታው እንዳልኳችሁ ነው። የተከታተላችሁት ይህን መረጃ ከጨዋታው በኋላ ከሆነ ማን ባለክብር እንደሆነ፣ ከጨዋታው በፊት ከሆነ ማን ባለክብር ሊሆን እንደሚችል ጻፉልን። እኛ ከጥቂት ደቂቃዎች በኋላ በሌላኛው ዩቲዩብ ገጻችን የምሽት መረጃችንን ይዘን ስንመጣ ስለ ጨዋታው ውጤት የምንላችሁ ነገር አለ። መልካም ጊዜ።